እኔን ተማጽኖ ላስቀምጥ። እንደ አንድ ፖለቲካ ተዋናይም፣ እንደ አንድ ዜጋም፣ እንደ አንድ ብዙ ሀገሮች ውስጥ የነበሩ ችግሮችን እንዳጠና ሰውም ላስቀምጥ። እንደኔ እንደኔ ህወሓትም የተናጠል ምርጫ ባታረግ፣ ትግራይም የተናጠል ምርጫ ባታረግ፣ የፌዴራል ላይ ያሉት ሰዎችም የተናጠል ሩጫ አድርገው ያለ ውይይት ምርጫን አራዝመው እድሜያቸውን ከማራዘም ቢቆጠቡና ህወሓትንም ብልጽግናንም ሌሎች ተቃዋሚ ድርጅቶችንም ያካተተ ስምምነት፣ ሀገራዊ ስምምነት ቢመጣ ሀገር ለማዳን የተሻለ ነው ባይ ነኝ። እኔ አንድ ነገር እኮ አይገባኝም። ህወሓት እኮ የበደለው ተቃዋሚውን ነው። እዚህ ሀገር ህወሓት የበደለው እኮ ህዝቡን ነው። ህዝቡ ራሱ ከስልጣን ከወረዱ በኋላ ረስቷቸዋል። ምንድን ነው ከእነሱ ጋር ትላንት ሀገር ሲዘርፉ፣ ሀገር ሲሰርቁ፣ ሀገር ሲደበድቡ የነበሩት ዛሬ ያዙ ይልቀቁኝ የሚሉበት ምክንያት አይገባኝም። የህወሓትና የብልጽግና ልዩነት ለእኔ principle ም አይደለም፣ ህገ መንግስትም አይደለም፣ in fact ፖለቲካም አይደለም። የአባትና የልጅ አምባጓሮ ወይም ደግሞ አባታቸው ሞቶባቸው በውርስ ላይ የሚጣሉ የሁለት ጎረምሶች ንትርክ እንጂ የዚህን ሀገር ፖለቲካም እያበላሸ ያለ እንጂ principle ላይ የሆነ አይደለም። የሚያዋጣው በተለይ በፌዴራል ስልጣን የያዙት ኃላፊነት ስላለባቸው ጉዳዩን securitize እያደረጉ ከመሄድ ይልቅ ሁሉንም ያካተተ ውይይት ማካሄዱን ለሀገር የሚገነባው። ከዛ የበለጠ ጦርነትን እኮ ሰው ለምን ጦርነት ናፈቀው? ግን ጦርነት እኮ በበቂ ደረጃ አድርገነዋል። ህወሓቶች እኮ ትግራይን አልፈው ኢትዮጵያን የያዙት በጦርነት እኮ ነው። We wanna go back to that። እንደገና ደግሞ እኛ ተመልሰን ትግራይ በጦርነት እንያዝ። ምንድን ነው ሰው እያሰበ ያለው እዚህ ሀገር? ይሄ ተገቢ አይደለም፣ አይጠቅምም። ከኤርትራ ጋር ተያይዞ ያለው ጉዳይ ነገሮች እየተወሳሰቡ ነው እዚህ አካባቢ። የኤርትራና የኢትዮጵያ ጉዳይ የሁለት ሀገሮች የጉርብትና ጉዳይ ነው። የትግራይና የህወሓትና የብልጽግና ጉዳይ የአንድ ሀገር የስልጣን ሽኩቻዎች ውስጥ የገቡ የፖለቲካ ድርጅቶች ጉዳይ ነው። የ domestic ና የ external affairs ጉዳይ ነው። ግን ባለፈው 2 ዓመታት የትግራይንም ክልል ጉዳይ የኤርትራንም ጉዳይ ጠቅላይ ሚኒስትሩ እያካሄደ ያለበት ሁኔታ አደገኛ ነው። ትግራይ ውስጥ isolate የመደረግ ስሜት እያደገ የመጣበት ሁኔታ ነው ያለው። መሆን የነበረበት የማዕከሉ አመራር መሆን የነበረበት መቀሌንና አስመራን፣ ሻቢያንና ወያኔን አስታርቆ ዘላቂ ሰላም